ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የግንቦት 28 2014 የሰዓቱን መረጃዎች ይዘን ቀርበናል። መረጃዎቹን ማቀርብላችሁ ርዕዮት አለሙ ነኝ። የተቃዋሚ ፓርቲዎች የምክክር ቤት ተቋቋመ። በሀገራዊ የምክክር መድረክ አካሄድ ላይ መሰረታዊ ቅሬታ አለን ያሉ 10 የሚደርሱ የተቃዋሚ የፖለቲካ ፓርቲዎች እውነተኛ የዲሞክራሲ ስርዓትን የሚያስገኝ ሀገራዊ ውይይት አማራጭን ለማቅረብ የሚያስችል የምክክር ቤት ኮከስ አቋቁመናል ሲሉ በዛሬው ዕለት ባወጡት መግለጫ አሳወቁ። ሀገራዊ ምክክር በምን መልኩ ይካሄድ በሚለው ላይ ክርክሮች እየተደረጉ ባለበት ወቅት መንግስት ሂደቱን የሚቆጣጠር ረቂቅ ሕግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና የግብዓት ሀሳብ ችላ በማለት እንዲጸድቅ ማድረጉን ያስታወሰው የፓርቲዎቹ መግለጫ የኮሚሽነሮቹን ምርጫም የተድበሰበሰ ነበር ሲል ኮንኗል። በትጥቅ እየተፋለሙ የሚገኙ አካላትን ወደ ምክክሩ ለመጋበዝ የተቀመጠ ድንጋጌ አለመኖሩን የነቀፈው የምክክር ቤቱ መግለጫ አማራጭ በተባለው አዲስ የምክክር ቤት በኩልም ለመንግስት በርከት ያሉ ምክረ ሀሳቦችንም አቅርቧል። በምክረ ሀሳቦቹም ላይ አፋጣኝና ዓለም አቀፍ ተቋማት የሚቆጣጠሩት የተኩስ ማቆም በሁሉም የኢትዮጵያ ክፍሎች ላይ እንዲደረግ፣ የምክክር ኮሚሽኑ በድጋሚ እንዲቋቋምና ኮሚሽነሮቹም ገለልተኛ በሆነ መንገድ እንዲመረጡ፣ የውይይት አጀንዳዎቹ ሁሉንም ባሳተፈ መልኩ እንዲቀረጹ፣ ውይይቶቹ ዓለም አቀፍ ታዛቢ በተገኘበት እንዲደረጉ የሚሉ ይገኙበታል። የምክክር ቤቱን የመሰረቱት ፓርቲዎችም አንደኛ መድረክ፣ ሁለት ህብረ ኢትዮጵያ፣ ሶስት የአፋር ህዝብ ፓርቲ፣ አራት የአፋር ፍትህና ዲሞክራሲያዊ ፓርቲ፣ አምስት የኦሮሞ ነጻነት ግንባር ኦነግ፣ ስድስት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ ሰባት የኦጋዴን ብሔራዊ ነጻነት ግንባር፣ ስምንት የወላይታ ብሔራዊ ንቅናቄ፣ ዘጠኝ አረና ትግራይ፣ 10 የዶንጋ ህዝቦች ዲሞክራሲያዊ ድርጅት መሆናቸው ተገልጿል። ዘገባው የኡቡንቱ ነው። በደቡብ ወሎ የአርጎባ ብሔረሰብ ልዩ ወረዳና በአፋር ተላላክ ወረዳ በአንድ ግለሰብ ሞት ምክንያት የተቀሰቀሰ ግጭት ወደ ተኩስ ልውውጥ ተቀይሮ ለሰዎች ሞትና መቁሰል ምክንያት ሆነ። አሁን ያለው ሁኔታ እጅግ ልዩ ትኩረት የሚፈልግ ነው ተብሏል። የአርጎባ ብሔረሰብ ልዩ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ሰኢድ ኢብራሂም ባለፈው ማክሰኞ ዕለት አንድ የአፋር ብሔረሰብ ተወላጅ አርጎባ ብሔረሰብ ልዩ ወረዳ መዲና ከተማ ገበያ ውሎ ሲመለስ መንገድ ላይ ማንነታቸው ባልታወቁ ሰዎች መገደሉንና ይህንን ተከትሎ ሐሙስ ጠዋት ወደ አርጎባ ብሔረሰብ ልዩ ወረዳ መሬት የአፋር ታጣቂዎች በብዛት መጥተው በመስኖ ስራና በእንስሳት እርባታ የሚተዳደሩ ነዋሪዎች ላይ ተኩስ መክፈታቸውን ተናግረዋል። ትላንትናና ከትላንት ወዲያ ሙሉ ቀን ተኩስ ነበር። ዛሬም ተኩስ አለ። በላለክ ስልክ ስለማይሰራ ምን ያህል ጥፋት ምን ያህል ሞት ደረሰ የሚለው ባይታወቅም እስካሁን አንድ ሰው ሞቷል፣ ሁለት የቆሰሉ አሉ ብለዋል። መዲናን ጨምሮ በተለያዩ ቦታዎች ባለፉት ቀናት ተኩስ የሚሰማ ሲሆን ግጭቱን ተከትሎ በርካታ ሰዎች ከቀያቸው እየሸሹ መሆኑ ተገልጿል። ከአፋር ክልል ተላለክ ወረዳ መንግስት ኮሚኒኬሽን ኃላፊ አሊ ከታይሳ ደግሞ ይሄ ነገር በሴራ የተደረገ ነገር ነው። ህብረተሰቡ የተዋለደና አብሮ ያደገ ነው። ከላይም ከታችም በሰላም በኩል ሞዴል የነበሩ ናቸው። እስከ ዛሬ የንብረት ስርቆት ቢፈጸም፣ ሰው ቢደበደብ፣ የፈለገ ነገር ቢሆን እስከ መጋደል ድረስ የደረሱ አልነበሩም ሲሉ ሁኔታው አዲስ እንደሆነባቸው ይናገራሉ። በአካባቢው ያለው ችግር አፋጣኝ መፍትሄ ካልተሰጠው የከፋ የሰብአዊ ቀውስ ሊያስከትል ይችላል የሚል ስጋት በአርጎባ ብሔረሰብ ወረዳ በኩል አለ። የአርጎባ ብሔረሰብ ልዩ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ሰኢድ ኢብራሂምም ጉዳዩ ከግለሰብም አልፎ ወደ ሌላ መልኩን ቀይሮ እጅግ አሰቃቂ የሆነና መጥፎ ጉዳት ሊያደርስ በሚችል ሁኔታ ላይ ነው ያለው። ከፍተኛ ተኩስ ነው ያለው። ከዛም ከዚህም ኃይል እየተጨመረ ነው። በተለይ የክልሉ መንግስትም የፌዴራል መንግስትም ይህን ጉዳይ መሀል ገብቶ ካላስቆመው ቀጠናው በጣም አስጊ ነው። ከዚህ በፊት እንዲህ አይነት ግጭት ተፈጥሮ አያውቅም። ሌሎች እንዳይጠቀሙበት ጥንቃቄና ትኩረት ያስፈልጋል ብለዋል። ዘገባው የቪኦኤ ነው።
በህወሓት ቁጥጥር ስር ባሉ የአማራ ክልል አካባቢዎች እርዳታ እየቀረበ አለመሆኑ ተነገረ። በአማራ ክልል ሲካሄድ የነበረው ጦርነት አቆመ ቢባልም በህወሓት ቁጥጥር ስር ባሉ አካባቢዎች እስካሁን እርዳታ እየቀረበ አለመሆኑን የክልሉ አደጋ ስጋት አመራር ኮሚሽን አስታወቀ። በህወሓት ስር ሆነው አንድም ዓለም አቀፍ ድርጅት ድጋፍ እያደረሰላቸው እንዳልሆነ የተገለጹት ስፍራዎች በተለይ በሰሜን ጎንደር ዞን አድርቃይ፣ ጠለምትና ደባርቅ፣ በሰሜን ወሎ ዞን አላማጣ፣ ቆቦ፣ ወፍላ፣ ራያ እንዲሁም በዋግኽምራ ዞን ደግሞ አበርገሌ፣ ሰቆጣ ዙሪያ፣ ጻግብጅና ዝቋላ ዙሪያ የተባሉት ይገኙበታል ተብሏል። በእነዚህ የተጠቀሱት አካባቢዎች ለረጅም ጊዜ እርዳታ ሳይቀርብላቸው መቆየታቸው በሚዲያ ቢነገርምና በተደጋጋሚ ቢጮህም ዓለም አቀፍ ተቋማት ሊደርሱላቸው እንዳልቻሉ የአማራ ክልል አደጋ ስጋት አመራር ኮሚሽነር አቶ ዘላለም ልጅአለም ተናግረዋል። ህብረተሰቡ ሕይወቱ አደጋ ውስጥ ወድቆ ምንም አይነት ድጋፍ አለመደረጉ በዓለም አቀፍ ተቋማት ዘንድ ያለውን የገለልተኝነትና የአድሏዊነት ችግር ማሳያ እንደሆነ አቶ ዘላለም አመልክተዋል። ከዓለም አቀፍ የተራድኦ ድርጅት ውጪ መንግስት በህወሓት ቁጥጥር ስር ባሉ አካባቢዎች ገብቶ ድጋፍ ማድረግ ስለማይችል በመድኃኒት፣ በምግብና በንጹህ መጠጥ ውሃ ችግር በርካታ ቁጥር ያለው ህዝብ ስቃይ ውስጥ እንደሆነ አክለው ገልጸዋል። በተጨማሪም በህወሓት ስር ባሉ አካባቢዎች ነፍሰ ጡሮች መኖራቸውን እንዲሁም ለስኳር፣ ለደም ግፊት፣ ለኩላሊትና ለተለያዩ በሽታዎች መድኃኒት የሚያስፈልጋቸው ሰዎች አሉ ብለዋል። በመድኃኒት በምግብ እጥረት ወደ አጎራባች የአማራ ክልል ከተሞች በርካታ ቁጥር ያላቸው ዜጎች መፈናቀላቸውን አስረድተዋል። በጦርነቱ ምክንያት ተፈናቅለው እርዳታ የሚያስፈልጋቸው ከ11 ሚሊዮን በላይ ዜጎች ለከፋ የምግብና መድኃኒት ችግር መጋለጣቸውን ክልሉ በቅርቡ ባወጣው መረጃ ማስታወቁ ይታወሳል። ዘገባው የሪፖርተር ነው። በቤኒሻንጉል ጉሙዝ ክልል በመንግስት ኃይሎችና በታጣቂዎች መካከል በተደረገ የተኩስ ልውውጥ 19 ሰዎች ሞቱ። በቤኒሻንጉል ጉሙዝ ክልል ካማሺ ዞን ምሽጋ ወረዳ በክልሉ ልዩ ኃይሎችና በመጋቢት ወር እርቅ ፈጽመው ከጫካ በተመለሱ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች መካከል በተደረገ የተኩስ ልውውጥ የ19 ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታወቀ። ግንቦት 24 ቀን 2014 ዓ.ም በተደረገው የተኩስ ልውውጥ ከተገደሉት መካከል የወረዳው ዋና አስተዳዳሪ አቶ አብደኑ ጀርሞሳ፣ አንድ የአካባቢው ባለሀብትና ልጃቸው ተጠቃሽ ናቸው። ቀሪዎቹ 16 ሰዎች የጉህዴን ታጣቂዎች እንደሆኑ ለሪፖርተር የተናገሩት የክልሉ ፖሊስ ኮሚሽነር ኡመር ሙስጠፋ ዋና አስተዳዳሪውን ጨምሮ ሶስቱ ግለሰቦች ሕይወታቸው ያለፈው በተኩስ ልውውጥ መሃል በመታቸው ተባራሪ ጥይት መሆኑን ገልጸዋል። በተኩስ ልውውጡ ከመንግስት ኃይሎች መካከል ሕይወቱ ያለፈ ሰው ስለመኖሩ የተባለ ነገር የለም። ኮሚሽነር ኡመር በሳምንቱ አጋማሽ ለተደረገው የተኩስ ልውውጥ ካለፈው 3 ሳምንት ወዲህ ከአቅም በላይ እየሆኑ መጥተዋል ያሏቸውን የጉህዴን ታጣቂዎች ተጠያቂ አድርገዋል። በእርቁ ወደ ከተማ እንዲገቡ የተደረጉት ታጣቂዎች ባለፉት ሳምንታት ዘረፋን ጨምሮ የተለያዩ ድርጊቶችን ሲፈጽሙ እንደነበር የተናገሩት ኮሚሽነሩ እርቅ በመፈጸሙ ምክንያት የክልሉ ኃይሎች እንዲታገሱ ትዕዛዝ ተላልፎ እንደነበር ገልጸዋል። ይሁንና ድርጊቶቹ እየጨመሩ ሲመጡ የክልሉ ኃይሎች ራሳቸውን እንዲከላከሉ እንደተናገራቸው አስታውቀዋል። ስለ ረቡዕ ዕለቱ ተኩስ ልውውጥ ሲገልጹ በልዩ ኃይል ካምፕ ላይ የመድፈር ሁኔታ ታይቶ ነው ያሉት ኮሚሽነር ኡመር ታጣቂዎች የመጀመሪያውን ተኩስ በመክፈታቸው ከመንግስት ኃይሎች ጋር የተኩስ ልውውጥ ውስጥ መግባታቸውን አስረድተዋል። ዘገባው የሪፖርተር ነው። የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።